ወደ ዋሽንግተኑ የህዳሴው ግድብ ድርድር እንመለሳለን። በኮሮና ወረርሽኝ ሳቢያ ረገብ ብሎ የሰነበተው የህዳሴው ግድብ የውሃ ሙሌትና አለቃቀቅ ድርድር የበለጠ ወደ ተወሳሰበ የዲፕሎማሲ ጥልፍልፍ ውስጥ እየገባ ነው። ይህ በዛሬው የትንታኔ ጊዜያችን የምናየው ነው። የህዳሴው ግድብ ድርድር አሁንም እያወዛገበ ይገኛል። ውድ የእዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ ትንታኔያችን አብራችሁን እንድትቆዩ እየጋበዝኩኝ ከትንታኔው ጋር ሚልኪያስ ጌታቸው ነኝ። እውን ወደ ዋሽንግተኑ የህዳሴ ግድብ ድርድር እንመለሳለን? የኮሮና ወረርሽኝ ዓለም ላይ ከተስፋፋ ጊዜ ጀምሮ እነሆ ረገብ ብሎ ነበረ የሰነበተው የህዳሴው ግድብ የውሃ ሙሌትና አለቃቀቅ ድርድር። አሁን ላይ ግን የበለጠ ወደ ተወሳሰበና ጥልፍልፍ ወደሆነ የዲፕሎማሲያዊ አካሄድ እየገባ ይመስላል። ግብፅና ሱዳን በኢትዮጵያ በኩል የቀረበውን የመደራደሪያ ምክረ ሀሳብ አንቀበልም በማለት ውድቅ አድርገውታል። ግብፅ የዲፕሎማሲ ጥረቷን የበለጠ በማጠናከር ጉዳዩን ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት የወሰደች ሲሆን፣ አሜሪካ ድርድሩን በአስቸኳይ አስቀጥላ ኢትዮጵያ በአሜሪካ የቀረበውን ሰነድ እንድታስፈርምም ጠይቃለች። ግብፅ እንደምትለው ኢትዮጵያ ስምምነቱ ሳይፈረም የግድቡን ውሃ መሙላት ብትጀምር በቀጠናው የከፋ አለመረጋጋት ይከሰታል። ይህ ጉዳይ ያሳሰባቸው የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ለጠቅላይ ሚኒስትር ዶክተር አብይ አህመድ ስልካቸውን መቱ። በስልክ ውይይታቸውም የመንግስታቱ ድርጅት ለጉዳዩ ሰላማዊ መፍትሄ እንደሚያፈላልግለት፣ ለዚህም ድጋፍ እንደሚያደርግ ገለጹ። ፕሬዚዳንት ዶናልድ ትራምፕ በበኩላቸው በጉዳዩ ላይ ስምምነቱ ሳይፈረም የግድቡ የውሃ ሙሌት እንዳይጀመርና ባለድርሻዎቹ ሀገራት በቶሎ ወደ ድርድሩ እንዲመለሱ ለጠቅላይ ሚኒስትር አብይ አህመድ አሳስበዋል። በኢትዮጵያ በኩል የተዘጋጀው የድርድር ምክረ ሀሳብ ሰነድ 9 ገጾች ያሉት ሲሆን፣ በመጀመሪያው ላይ ጠቅላላ ጉዳዮችን አንስቶ ቀጥሎ ኢትዮጵያ የህዳሴውን ግድብ እንዴት እንደምትሞላ ያብራራል። የመጀመሪያው ደረጃ ሙሌት በ2 ዓመት የሚከናወን ሲሆን በመጀመሪያው ዓመት 4.9 ቢሊዮን ሜትር ኪዩብ ውሃ ይይዛል ይላል። በቀጣይ ዓመት ደግሞ 13.5 ቢሊዮን ሜትር ኪዩብ ውሃ፣ በጥቅሉ 18.4 ቢሊዮን ሜትር ኪዩብ ውሃን ግድቡ ይይዛል ይላል። ይህም የውሃውን ደረጃ ከግድቡ 595 ሜትር ከባህር ጠለል በላይ ያደርሰዋል ሲል ሰነዱ ይገልጻል። ይህ በተደጋጋሚ ሲገለጽ የነበረው ቁጥር ምንም ችግር ባይኖረውም ቀጥሎ የተቀመጠው አረፍተ ነገር ግን ችግር ያለበትና አስፈላጊ ሳይሆን የተገኘ ነው። ይህም ግድቡ በመጀመሪያ ደረጃ ሙሌት የመጀመሪያው ዓመት ላይ 4.9 ቢሊዮን ሜትር ኪዩብ ውሃ ከያዘ በኋላ በሁለተኛው ዓመት ወደ ታላቁ የኢትዮጵያ ህዳሴ ግድብ የሚደርሰው ውሃ በዝናብ እጥረት ወይንም በድርቅ ምክንያት ከ31 ቢሊዮን ሜትር ኪዩብ በታች ከሆነ ሙሌቱ አይከናወንም የሚል ነው። ድርቅን ሲገልጽ በኢትዮጵያ የሚከሰተውን ድርቅ ብሎ መጥቀሱ ከዚህ ቀደም ከነበሩ አቋሞች መሻሻልን አሳይቷል። የሁለተኛው ደረጃ ሙሌት ግን የኢትዮጵያን ጥቅም ክፉኛ የሚጎዳ ሆኖ ይታያል። የሁለተኛ ደረጃ የኢትዮጵያ ህዳሴ ግድብ ውሃ ሙሌት ግድቡ የሚይዘውን ውሃ 49.3 ቢሊዮን ሜትር ኪዩብ እንደሚያደርሰው የውሃ ሚኒስቴሩ ስለሺ በቀለ በተደጋጋሚ ሲያብራሩ ነበር። የተያዘው ውሃ 49.3 ቢሊዮን ሜትር ኪዩብ እንዲደርስ አሊያም የግድቡን ከባህር ጠለል በላይ 625 ሜትር ላይ እንዲደርስ በመጀመሪያ ሙሌት ላይ ከወሰደው 2 ዓመት በተጨማሪ ከ2 እስከ 5 ዓመት ይወስዳል ይላል። በሰነዱ መሰረት ሁለተኛ ደረጃ ሙሌት ላይ ግድቡ የሚይዘው ውሃ 49.3 ቢሊዮን ሜትር ኪዩብ እንዲደርስ ተጨማሪ 30.9 ቢሊዮን ሜትር ኪዩብ ውሃ መያዝ ነው የሚጠበቅበት። ለ30.9 ቢሊዮን ሜትር ኪዩብ ውሃ ተጨማሪ ከ2 እስከ 5 ዓመት ካስፈለገ ግድቡ በሁለተኛው የሙሌት ደረጃ በአማካኝ በየዓመቱ 6 ቢሊዮን ሜትር ኪዩብ ውሃ ነው የሚይዘው ማለት ነው። የሚገርመው ታዲያ ይሄ ሰነድ የህዳሴው ግድብ በጥቅሉ በ7 ዓመት 49.3 ቢሊዮን ሜትር ኪዩብ ውሃ እንጂ ከዚህ ቀደም ሲባል እንደነበረው በሙሉ አቅሙ ይይዛል የተባለውን 74 ቢሊዮን ሜትር ኪዩብ ውሃ እንደማይዝ በተዘዋዋሪ መንገድ ተናግሯል። ከዚህ በፊት የህዳሴው ግድብ የሚችለውን 74 ቢሊዮን ሜትር ኪዩብ ውሃ ከ4 ዓመት እስከ 7 ዓመት ይይዛል ሲባል ቢቆይም በተዘጋጀው ሰነድ መሰረት ግድቡ ሙሉ ለሙሉ 74 ቢሊዮን ሜትር ኪዩብ ውሃን ለመያዝ የሚያስፈልገው ጊዜ ሲሰራ ከ10 ዓመት በላይ ሊወስድ ይችላል ተብሏል። ይህ ሰነድ የታችኛው ተፋሰስ ሀገራትን ፍላጎት ለመመለስ ያለመና የተለሳለሰ ቢሆንም ግብፅና ሱዳን ግን እቅዱን ሳይቀበሉ ቀርተዋል። ሱዳን ከአሜሪካ በኩል የሚደርስባትን ጫና በመፍራት በዋሽንግተን የቀረበው ሰነድ ላይ ተስማምተን እንፈራረም የሚል አቋም ይዛለች። ግብፅ ከውሃ አለቃቀቅና አሞላል ጋር በተያያዘ በቁጥር የተደገፈ ማረጋገጫ እንዲሰጣት፣ ይህንን ለመከታተልም በግድቡ አስተዳደር ውስጥ ተሳትፎ እንዲኖራት ትፈልጋለች። ወደ ዋሽንግተኑ ድርድር እንመለስ ሲሆን በኢትዮጵያ በኩል የሚጠየቅ ጥያቄ ነው። በኢትዮጵያ በኩል በድጋሚ ወደ ዋሽንግተን ድርድር መሄድ የለብንም፣ ላልተፈለገ ጫናና ውዝግብ ይዳርገናል የሚሉ የድርድሩ ቡድኑ አባላት መኖራቸውንም ሰምተናል። ድርድሩን አንዴ ጀምረነዋል፣ ሙሉ ለሙሉ ጥለን መውጣት ጥሩ ውሳኔ አይደለም። ባይሆን የመደራደሪያ ነጥቦችን ጥቅማችንን ባስከበረ መልኩ አሸናፊ ሆነው እንዲወጡ እንረባረብ የሚል አቋምም አመዝኖ ታይቷል። የህዳሴው ግድብን በተመለከተ ሁለቱ ተደራዳሪ ተቋማት ማለትም የውሃ መስኖና ኢነርጂ ሚኒስቴርና የውጭ ጉዳይ ሚኒስቴር ሲሆኑ፣ የውጭ ጉዳይ ሚኒስቴር ቀድሞ የነበረውን የመሪነት ሚና ዝቅ ብሎ ድርድሩ በውሃ ሚኒስቴሩ ዶክተር ኢንጂነር ስለሺ በቀለ መሪነት እንዲካሄድ መደረጉ ሊታሰብበት የሚገባ መሆኑን የሚናገሩ የውጭ ጉዳይ ባለስልጣናት አልጠፉም። ጉዳዩ ብዙ ቴክኒካዊ ጉዳዮች ስለያዘ በውሃ ሚኒስቴሩ መመራቱ ተገቢ መሆኑን የሚያምኑ የድርድሩ አባላትም ባይሆን ለድርድሩ አሁን እየተሳተፉ ካሉት በተጨማሪ ከፍተኛ የዲፕሎማሲ ክህሎት ያላቸው ባለሙያዎች ቢጨመሩ አስፈላጊ ነው ባዮች ናቸው። የውጭ ጉዳይ ሚኒስቴሩ አቶ ገዱ አንዳርጋቸው በዋሽንግተን በተደረገው ድርድር ላይ ተሳትፈው የነበረ ሲሆን፣ አንድም በድርድሩ ከጅምሩ ስላልነበሩ፣ ሌላም ደግሞ በዲፕሎማሲው ዘርፍ ካላቸው ውስን ልምድ የተነሳ የመሪነት ሚና ከመጫወት ይልቅ የሀገር ጥቅም የሚጎዳ ስምምነት አካል ላለመሆን ሲጠነቀቁ እንደነበረ የቅርብ ምንጮቻቸው ይናገራሉ። ድርድሩ እንዲቋረጥ የተደረገውም በአቶ ገዱ አንዳርጋቸው አማካኝነት ይህ ጉዳይ እናዘግየው የሚል ውሳኔ መሆኑን ተነግሯል። ለመሆኑ የተደራዳሪዎቹ ቅሬታ ምን ይመስላል? በድርድሩ አመራርና ይዘት ላይ ስጋት አለን ያሉ ሶስት የቡድን አባላት ስጋታቸውንና ቅሬታቸውን ለጠቅላይ ሚኒስትር አብይ አህመድ በደብዳቤ ያሳወቁና በቀጣይ በድርድሩ ላይ እንደማይሳተፉም የተናገሩ አሉ። ጠቅላይ ሚኒስትር ዶክተር አብይ ቅሬታውን ተከትሎ በሙያ የውሃ መሐንዲስ የሆኑት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይፋዊ ባልሆነ መልክ በጉዳዩ ላይ ሚና እንዲጫወቱ እያደረጉ መሆኑ ይታያል። እንዲሁም የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪው አቶ ሞቱማ መካሳ በህዳሴው ግድብ ድርድር ላይ እንዲሳተፉ መመደባቸው መረጃዎቹ ያመለክታሉ። ግብፅና አሜሪካ ድርድሩ ሳይቋጭ ኢትዮጵያ የግድቡን የውሃ ሙሌት እንዳትጀምር በብርቱ እያስጠነቀቁ ባለበት በዚህ ሰዓት ኢትዮጵያ የታላቁ ህዳሴ ግድብ የውሃ ሙሌት በመጪው ሐምሌ ወር የመጀመር እቅዷን ተግባራዊ እንደምታደርግ ገልጻለች። የውሃ ሀብት ሚኒስቴሩ ስለሺ በቀለ የውሃ ሙሌቱ በተያዘለት እቅድ መሰረት በሐምሌ ወር ይጀመራል ሲሉ ባለፈው ሳምንት ግድቡን በጎበኙበት ወቅት መናገራቸው ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመሩትና ከፍተኛ የመንግስት የስራ ኃላፊዎች በተሳተፉበት የህዳሴው ግድብ የቴክኒክ ኮሚቴ በውሃና መስኖ ኢነርጂ ሚኒስቴሩ ዶክተር ኢንጂነር ስለሺ በቀለ አማካኝነት የግድቡን ዝርዝር የስራ ሂደት የተመለከተ ሪፖርት አቅርቦ ውይይት ተደርጎበታል። በሪፖርቱ እንደተገለጸው የሲቪል ምህንድስና ስራው 85%፣ ጥቅል የግንባታ ሂደቱ ደግሞ 73% ደርሷል። በመሆኑም በሐምሌ ወር የመጀመሪያውን የውሃ ሙሌት ስራ ለማስጀመር የሚቻልበት የግንባታ ደረጃ ላይ በመድረሱ ይህም ተግባራዊ እንደሚደረግ ዶክተር ኢንጂነር ስለሺ ገልጸዋል። የውሃ ሙሌቱ እንዳይጀምር ግብጽ ለተባበሩት መንግስታት የጸጥታው ምክር ቤት ቅሬታ ማስገባቷን ተከትሎ ኢትዮጵያም ተገቢውን የምላሽ ሰነድ ማዘጋጀቷንም የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በዚህ ወቅት ነበር የተናገሩት። ኢትዮጵያ ለውይይት ክፍት ካልሆነ ወደ ዋሽንግተኑ መድረክ አትመለስም ተብሏል። ኢትዮጵያ አሁንም የሶስትዮሽ ድርድሩ እንዲቀጥል ፍላጎት አላት። የታችኛው የናይል ተፋሰስ ሀገራትን ያካተተው የዋሽንግተኑ መድረክ ለውይይት ክፍት ካልሆነ በስተቀር ወደ መድረኩ እንደማትመለስ ኢትዮጵያ እያስታወቀች ትገኛለች። የመጀመሪያውን ሙሌት ማስጀመር በተመለከተ ከዚህ ቀደም በግብፅም ሆነ በሱዳን በኩል ስምምነት የነበረ ቢሆንም አሁን ግን የሙሌቱ አተገባበርን በተመለከተ የተዘጋጀው የቴክኒክ ሰነድ እንዲላክላቸውና እንዲመለከቱት ቢጠይቁም በሁለቱም በኩል ፈቃደኝነት አለመኖሩ ተጠቁሟል። ኢትዮጵያ አሁንም የሶስትዮሽ ድርድሩን ቀድሞ በተቀመጡ መርሆች ለአፍሪካ ችግር አፍሪካዊ መፍትሄ ሊሰጥ በሚችልበት መልኩ እንዲቀጥል ፍላጎት አላት። ቀድሞ የምታራምድ የነበረውን የጋራ ተጠቃሚነት መርህ እንደምትቀጥልም አስታውቃለች። ጠቅላይ ሚኒስትር አብይ አህመድ በመሩት ግድቡን የተመለከተ ውይይት ላይ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን፣ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ፣ የውጭ ጉዳይ ሚኒስቴሩ አቶ ገዱ አንዳርጋቸው፣ የቀድሞ ጠቅላይ ሚኒስትሩ አቶ ኃይለማርያም ደሳለኝና ሌሎች ከፍተኛ የመንግስት የስራ ኃላፊዎች እንደተሳተፉ ተነግሯል። ኢትዮጵያ ከሚመለከታቸው አካላት ምሁራንና ሕዝቤ ጋር ልምከርበት በሚል ባለፉት ወራት ሲካሄድ በነበረው የዋሽንግተን የድርድር መድረክ መገባደጃ ላይ የቀረበውን የስምምነት ሰነድ ሳትፈርም መቅረቷ የሚታወስ ነው። የውይይት መድረኩ አዘጋጆች አሜሪካ አሜሪካና የዓለም ባንክ ከታዛቢነት ወደ አደራዳሪነትና የስምምነት ሰነድ አዘጋጅነት የተሻገሩበት መንገድ በኢትዮጵያ በኩል የገለልተኝነት ጥያቄ እንደተነሳበትም አይዘነጋም። ዜና ትንታኔውን ስናዘጋጅ ዋዜማ ሬዲዮ፣ ኢቢሲና ቢቢሲ አማርኛን በዋቢነት ተጠቅመናል። ሚልኪያስ ጌታቸው ነበርኩኝ። ከፍታዎች ሁሉ ለኢትዮጵያና ኢትዮጵያውያን ይሁን። የዩቲዩብ ቻናላችንን subscribe ማድረጎን አሁንም አይዘንጉ። መልካም ቀን ተመኘሁ።